ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ሀይሚና ብሩኬ በቃ እንለያይ ብላ እንግዲህ text አድርጋለታለች ማለት ነው። ሰሞኑን ሀይሚ የጨነቀኝ የደበኩህ ጉዳይ አለ እያለች በጣም ብሩኬን እየተጫወተችበት ትገኛለች ማለት ነው። እኔ ግን ሀይሚን እንደ ጥፋተኛ አድርጊያታለሁ። አንደኛ መናገር ካለባት በቃ መናገር ነው። አንዳንድ ጊዜ ነገሮችን ምቅ አድርገን ወይም ለመናገር አለመሞከር ወይንም ደግሞ ተናግራችሁ መገላገል ይሻላል ብዬ ነው የማስበው። እና ከሀሰን ጋር ነው እንግዲህ ሚስጥሩን የያዙት። ሀሰንም ያውቃል፣ እሷም ታውቃለች። ብሩኬ ሀሰንን ንገረኝ ስለው እሱ ደግሞ እኔ አልነግርህም፣ እሷ ትንገርህ፣ እሷ ደግሞ ንገሪኝ ሲላት አልነግርህም፣ መጀመሪያ ላይ አለመጀመር በቃ እንዴ ምንድን ነው እንደዚህ አይነት ነገር ማለት በጣም የሚያስጠላው። እዚህ ጋር ከእሱ የደበቅሽው ነገር ካለ የሆነ ነገር ካለሽ መናገር፣ ማትፈልጊውም ከሆነ መናገር በቃ እንዴ። ወይ አንቺ ያካበድሽው ነገር አንቺ በቃ በጣም አጋነሽ ያሰብሽው ነገር ለብሩኬ እኮ ቀላል ነገር ሆኖ ሊታየው ይችላል፣ ሊረዳሽም ይችላል። በቃ እንዴት ብዬ ልንገራችሁ፣ አንዳንድ ጊዜ ነገሮችን መናገር ለሰው አንድም ይቀልላችኋልም ይፈታል በቃ እንጂ እንደዚህ በሆድ ምቅ አድርጎ መናገር አልፈለኩም፣ ጨንቆኛል፣ ከባድ ነው፣ እንዲህ ነው፣ ቅብር ጥሶ ቅብር ጥሶ። እንዴ አሁንስ ልጁ ላይ እየተጫወትሽበት ነው። ምን ነው ሸዋ እንዴ? ምነው ሀይሚዬ ሀይሚዬ ንግስቷ ንግስቷ ሀይሚዬ በጣም አስተዋይ ልጅ ናት፣ በጣም ጎበዝ ልጅ ናት፣ በጣም ትሁት ናት ስንልሽ እኮ ጭራሽ እሱ ላይ ጭንቅላት ላይ ካልወጣ እያልሹ ነው። እውነት በጣም ብሩኬ በጣም ምስኪን ልጅ ነው በነገራችን ላይ ማለት ነው። እና ሀይሚ እባክሽን እባክሽን ለብሩኬም ክብር ይኑርሽ፣ ለተመልካችም ክብር ይኑርሽ። የጨነቀሽን ነገር ያሳሰበሽን ነገር ለሱም ንገሪው፣ ለእኛም ንገሪን። መፍትሄ እንፍጠር። መርዳትም ካለብን እንረዳሻለን፣ መምከርም ካለብን እንመክርሻለን። እኛ ከጎንሽ ነን ያለ ነው። ብሩኬም ከጎንሽ ነው፣ እኛም ከጎንሽ ነን ያለ ነው። ከዛ ውጭ ግን እኛንም እያስጨነቅሽ እሱንም ባታስጨነቂው ጥሩ ነው ብዬ አስባለሁ። እንደኔ በቃ የጨነቀሽን ነገር ተንፍሺ፣ የሆነ መፍትሄ እኮ እንትን ይለታል ይገኝለታል ማለት ነው። ሆድሽንም ካመመሽ ጭንቅላትሽንም ወገብሽንም ካመመሽ እዚህ ጋ ያመኛል ብለሽ መናገር፣ ያስጨነቀሽን ነገር ተናገሪ። ምንም ችግር የለም። እንደዚህ እስከሚሆን ደረጃ ብሩኬ በቃ አሁንስ አበዛሽ። በዛ ላይ ደግሞ text ላይ በቃ እኔ ከዚህ በኋላ ከአንተ ጋር መቀጠል አልፈልግም ምናምን ምናምን። ምንድን ነው አርግዘሻል? ከሌላ ወንድ ሌላ ፍቅረኛ አለሽ? ምንድን ነው? ቆይ አበዛሹ። አሁን እሱ በጣም ነው ያበዛሹ። አያሳዝንሽም እንዴ እንደዚህ ሲሆን እሱ? እኔ አንጀቴን ነው የበላው። ይሁን በቃ ውስጤ ቦጭ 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 አለ። ቤተሰብ እኔ እኮ ወንድ ልጅ አያስችለኝም። ወንድ ልጅ ነገር ለምን እንደሆነ አላውቅም። ምን በቃ ልቤ ይላወሳል፣ አንጀቴ ይላወሳል። ወንድ ልጅ ሲያዝን፣ ወንድ ልጅ የሆነ ነገር ሲተክዝ ምናምን ሳይ የሆነ ስሜት ይሰማኛል ማለት ነው። እና ሀይሚዬ እኛም እንወድሻለን እኮ የኔ ቆንጆ የኔ ቅመም።